Hi ሰላም፣ እንዴት ናችሁ? ዛሬ ደግሞ አረብኛ lesson፣ አረብኛ ትምህርት ነው ይዤላችሁ የቀረብኩት። በዚህ በቻናሌ አንድ አረብኛ አንድ እንግሊዝኛ ትምህርት ነው የምለቀው። ለዛሬ አረብኛ ነው። በጣም በጣም ትጠቀሙበታላችሁ። በቀላሉ አረብኛ ቋንቋን pick ማድረግ ከፈለጋችሁ ትምህርቱን በደንብ ተከታተሉት። በጣም አጭር ነው፣ ለመረዳት በሚቀርብ መልኩ ነው ያዘጋጀሁትኝ። በቀላሉ አረብኛን መማር ትችላላችሁ በዚህ ቻናል ላይ። ለዛሬ how to greet in Arabic፣ እንዴት ነው በአረብኛ ሰላምታ ማቅረብ የምንችለው የሚለውን ነው የምናየው። ለምሳሌ በአረብኛ hi ወይንም ደግሞ ሰላም ማለት ከፈለግን ምንድን ነው የምንለው? መርሃባ። Very simple። ሰዎችን ሰላም ወይንም hi ማለት ከፈለግን መርሃባ ነው የምንለው። So የኛ ደግሞ መልስ ምን ይሆናል? መርሃባ ከተባለ ምን ብለን መመለስ እንችላለን? መርሃባ ብለን መመለስ እንችላለን፣ ወይንም ደግሞ አህለን እንላለን ማለት ነው። መርሃባ ስንባል መርሃባ ወይንም አህለን ብለን መመለስ እንችላለን። In the morning we intend to say good morning, right? ጠዋት ላይ እንደምን አደርክ እንላለን አይደለ? So እንደምን አደርክ ለማለት በአረብኛ ምንድን ነው? ሰባህ አልኸይር፣ ሰባህ አልኸይር። So ሰባህ አልኸይር ወይም እንደምን አደርክ ስንባል መልሳችን ደግሞ የሚሆነው ምንድን ነው? So ሰባህ አልኑር፣ በቃ ጥሩ አድሬያለሁ፣ ደህና አድሬያለሁ ብሎ እንደ መመለስ ነው። So ሰባህ አልኑር። ሰባህ አልኸይር ስንባል ሰባህ አልኑር። The same thing with እንደምን አመሸ፣ the same thing like good evening እንደምንለው እንደምን አመሸ ለማለት በአረብኛ ደግሞ መሳህ አልኸይር፣ መሳህ አልኸይር። መልሳችን ደግሞ ምን ይሆናል? መሳህ አልኑር፣ መሳህ አልኑር፣ መሳህ አልኸይር፣ መሳህ አልኑር። ሌላው ደግሞ እንዴት ናችሁ ወይም how are you ለማለት ለምሳሌ ብዙ ሰው ለብዙ ሰው ከሆነ we can simply say كيف الحال، كيف الحال። ለሴት ከሆነ የምንለው كيفك፣ ለወንድ ከሆነ እንዴት ነህ ለማለት كيفك። كيف الحال، كيفك and كيفك። How do we respond for that? መልሳችን ምን ይሆናል? አልሐምዱሊላህ ማለት እግዚአብሔር ይመስገን ደህና ነኝ። Or ተማም፣ ተማም በጣም ጥሩ ነኝ፣ ደህና ነኝ። ወይንም ኮይስ፣ ኮይስም the same like ተማም ነው። So እነዚህን መጠቀም እንችላለን ማለት ነው። ደህና ናችሁ ተብለን ስንጠየቅ አልሐምዱሊላህ፣ ተማም or ኮይስ። Last part ደግሞ የምናየው ምን አዲስ ነገር አለ፣ what's new ብለን ለመጠየቅ ምን ማለት እንችላለን? ለብዙ ሰው ከሆነ የምንጠይቀው ሹ አልአክባር፣ ሹ አልአክባር። ወንድ ለወንድ ከሆነ የምንጠይቀው ምን አዲስ ነገር አለ ብለን ሹ አክባረክ፣ ሹ አክባረክ። ለሴት ከሆነ ሹ አክባሪክ፣ ሹ አክባሪክ። So how do we respond for that? ምን ብለን እንመልሳለን? ሳፊ ዋፊ። So ሹ አልአክባር ተብለን ስንጠየቅ ምንም አዲስ ነገር የለም ለማለት ሳፊ ዋፊ፣ nothing new፣ ሁሉም እንደነበረው ነው አይነት ማለት ነው። So ይሄንን ይመስላል ለዛሬ ያዘጋጀሁላችሁ። ትምህርቱን ከወደዳችሁ subscribe እና like ማድረግ እንዳትረሱ። I hope ትወዱታላችሁ ብዬ አስባለሁ። እንግዲህ ቀስ በቀስ eventually ቋንቋውን ትለምዱታላችሁ። በአንድ ጊዜ ወይም overnight fluent መሆን አይቻልም። ግን አንድ ቃል እየተባለ ሁለት፣ ከዛ በኋላ ግን ሳታስቡት በወር ብዙ ቃላቶችን ትይዛላችሁ። እንደዛ ነው ቋንቋ የሚለመደው እና ተስፋ ሳትቆርጡ ትምህርቱን ተከታተሉ። በሚቀጥለው ደግሞ part 10 እንግሊዘኛ ነው ይዤ የምመጣው። Take care.